ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። የአብይ አህመድ ሰራዊት በገፍ እየተናደ ነው። ሁለተኛ አጃቢ ተቀላቅሎናል። የ32ኛ ክፍለ ጦር አዛዥ የኮሎኔል አለምሰገድ ተስፋዬ አጃቢ የነበረው አስር አለቃ ይመር መሐመድ የአማራ ፋኖ በጎጃምን ከነ ስናይፐሩ ተቀላቅሏል። ይህ በእንዲህ እንዳለ 14 የእግረኛ አባላቱም እሱን ተከትለው ፋኖን ተቀላቅለዋል። ስቦ ማስከዳት እንደቀጠለ ነው። ከስቦ ማስከዳት ወደ ቀንሾ ማስወጣት እንሸጋገራለን ሲል አርበኛ ጥላሁን አበጀ ገልጿል። እና ምን ይጠበስ፣ ትኩረታችንን ያገዛዙ ጦር ላይ ብቻ በማድረግ ህብረታችንን እናሳይ ሲል ፋኖ ማንችሎት እሱባለው ጠይቋል። አማራ ፋኖ በጎጃም የፋይናንስ ኃላፊው ፋኖ ኢንጂነር ማንችሎት እሱባለው ባስተላለፈው መልእክቱ ውጊያ ብቻውን ጦርነት አይደለም። ውጊያ በበላይነት የሚቋጨው ጸረ መረጃና ጸረ ፕሮፓጋንዳ ከማጥቃትም ሆነ ከመከላከል ጋር ሰንሰለት ሲፈጥሩ ነውም ብሏል። አጀንዳዎች ደግሞ የጸረ ፕሮፓጋንዳ ማሽኖች ናቸው። ህጻናትና እናቶች በረሃብ እያለቁ፣ የአርሶ አደር አዝመራዎች እየነደዱ፣ ንጹሃን እየተጨፈጨፉ፣ የመድኃኒት አቅርቦት ባዶ የሆነበት ቀጠና ተሸክመናል ሲል ገልጿል። ብዙ አጀንዳዎች አሉብን የሚለው ፋኖ ማንችሎት የመወደስም ሆነ የመሰዳደብ የግለሰቦች አጀንዳ ለህዝባችን እልቂት አዎንታዊ ግንባታ የላቸውም ብሏል። ይልቁንስ ለትግል ቅንነት ያላቸው እህትና ወንድሞቼ ትኩረታችን ደመኛ ጠላት ከሆነው መከላከያ ሰራዊትና ግብረአበሮቹ ላይ ብቻ በማድረግ የተለመደ ህብረታቸውን አሳዩ ሲልም ጠይቋል። እኔን ልብሱን ከቀየረ ዓመት ያለፈው ሰራዊት በሎጂስቲክና ፋይናንስ እጥረት ምክንያት የፍላጎታችንንም የአቅማችንንም ሩብ መዋጋት ያለመቻላችን፣ በጠላት አቅም ሳይሆን በራሳችን ድክመት ይመጣሉ ስንባል መንገድ ሳንጀምር እንዳንቀር ስጋት፣ የህዝባችን የህልውና ጉዳይ ቅርቃር ውስጥ በመግባት ሂደት ከተሰውት ይልቅ የቆሰሉት ሳይታከሙ ማየት፣ ራብና ብርድ የተደራረቡበት ለሚታመምብን ሰራዊት የመድኃኒት አቅርቦት ማጣት፣ የአማራ ብሔርተኝነት ብቻ ፍጹም ታጋይ አጀንዳ እንዲሆን ማድረግ፣ ህዝባችንን የሚመጥን አጀንዳና ትግል ላይ ማተኮር፣ የአማራ ፋኖ አንድነት ጉዳይና ቀጣይ የስራ አቅጣጫዎች አስጨንቆኛል ብሏል። በመጨረሻም ለጠላት አጀንዳ ተሸካሚዎች ማለት የምፈልገው ነገር ደግሞ እና ምን ይጠበስ የሚለውን ነው ሲል የአርበኛ ዘመነ ካሴን ቃል ተውሷል። በተያያዘም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ እና ገረመ ወንዳወቅ ብርጌድ ከሰሞኑ ታሪክ ሰርተዋል። ነገሩ ወዲህ ነው። የብልጽግና ሰራዊት ያልተሳካለትን የሰልፍ ጥሪ በጅጋ ከተማ ለማሳጋት የጅጋ ከተማ መምህራንንና ተማሪዎችን በማስገደድ ወደ ህዝብ መሰብሰቢያ አዳራሽ በማስገባት እና ለማስገባት እየሞከሩ ሳሉ አረንዛው ዳሞት ብርጌድ ጅጋ ሻለቃና ገረመ ወንዳወቅ ብርጌድ አንድ ሻለቃ ከተማዋን በመክበብ ተኩስ ሲከፍቱ የተሰበሰቡት ተማሪዎችና መምህራን ተበትነዋል። በዚህም ፋኖ ጅጋ ከተማ በሞርተርና በድሽቃ ዙሪያዋን ከቦ ተኩሱን በመቀጠሉ በወቅቱ ስምሪት ይሰጥ የነበረ አንድ የጠላት ሻለቃ ተቀንሿል። በአጠቃላይ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በሚመራቸው ቀጠናዎች የጠላትን እቅድ ሙሉ በሙሉ አክሽፈናል ሲልም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ አረጋወይን ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ታሪክ እየሰራ ነው። የአሸባሪው የብርሃኑ ጁላ ጦር በዛሬው ዕለት በምዕራብ ጎጃም ዞን የሰከላ ወረዳ ነጋዴዎችና ነዋሪዎችን ቤት ለቤት እየዞረ ለስብሰባ ትፈለጋላችሁ፣ ውጡ፣ ፋኖን አውግዙ እያለ በዱላ እየደበደበና እያንገላታ ወደ ህዝብ መሰብሰቢያ ቦታ ያሰበሰበ ሲሆን ይህ መረጃ የደረሰው የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ መብረቁ ሻለቃ በሶስት አቅጣጫ ወደ ሰከላ ግሽ አባይ ከተማ ዘልቀው በመግባት አሸባሪው ኃይል ላይ ተኩስ በመክፈት ስብሰባውን ሙሉ በሙሉ እንዲበተን አድርጎታል። በዚህ የተበሳጨው ይህ የአሸባሪ ኃይል ሰከላ ግሽ አባይ ከተማ በመሆን መድፍ ወደ አበስከንና ጣሊያን ቀጠና የተኮሰ ሲሆን አበስከን ላይ ምንም የማያውቁ አባደምለው በላይ የተባሉ የ96 ዓመት አይነ ስውር መነኩሴ ቤት ላይ በመጣል የደካሞችን መኖሪያ መጠለያ ቤት አፍርሷል። በሰው ላይ ምንም አይነት ጉዳት አላደረሰም። ጠላት ግሽ አባይ ከተማ ከገባ በኋላ መውጫ መግቢያ አጥቶ በጭንቀት ላይ ይገኛል። አሁን ላይ አገዛዙ ምን ያክል ተስፋ የቆረጠ እንደሆነ ተጨባጭ ማሳያ ነው። ከዚህ በተጨማሪ ሰከላ ወረዳ ግሽ አባይ ከተማ ቅዳሜ ቅዳሜ የህዝብ መገበያያ ቀን መሆኑ ይታወቃል። ነገር ግን ይህ አሸባሪ ኃይል በነገው ዕለት ለገበያ የሚመጣውን የወረዳችንን ማህበረሰብ ለሰልፍ ለመጠቀምና ለገበያ የሚመጡትን ወጣቶች ስብሰባ በመጥራት አፍኖ ወደ መከላከያ ለመውሰድ እንዳሰበ የውስጥ የመረጃ ምንጮች አድርሰውናለን ብለዋል። ስለሆነም ሰላምና ነጻነት ናፋቂው ህዝባችን ጥንቃቄ እንዲያደርግና ከተቻለ የነገዋን የገበያ ቀን ከቤት ቁጭ በማለት አሸባሪውን እቅድ እንዲያከሽፍ ስንል በጥብቅ እናሳስባለን ሲል አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ኃላፊ ገልጿል። በተያያዘም የአማራ ፋኖ በወሎ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር በፋኖ ንጉስ የምትመራው ዋግሹም ሻለቃ አራተኛ ሻለቃ ከሰቆጣ ከተማ በ17 ኪሎ ሜትር ርቀት ላይ የምትገኘው ቀውዘባ ከተማ ላይ በሌሊት በመግባት ዛሬ ታህሳስ 11 ቀን 2017 ዓ.ም የብአዴን ወንበር አስጠባቂ የሆነው ፖሊስና ሚሊሻ ሙትና ቁስለኛ አድርገውታል። በዚህም የቀውዘባ ከተማ ድንገተኛ ደፈጣ surgical operation የተገኘ ድል ሁለት ሚሊሻ ተሸኝተዋል። 10ሩ ቁስለኛ፣ ከነዚህ አምስቱ ከፍተኛ ጉዳት ደርሶባቸዋል። ሶስት የነፍስ ወከፍ መሳሪያዎች የዋግሹም ሻለቃ ልጆች ከጠላት ማርከዋል። ከ4 ቀን በፊት የአማራ ፋኖ በወሎ ላስታ አሳምነው ኮር አርበኛው ባንተ ክፍለ ጦር የአርሶ አደሩን ትጥቅ ለማስፈታት በሚል ቅዠት ከመቄት ፍላቄት ገረገራ ከተማ የተንቀሳቀሰውን የባንዳ ስብስብ ከአድማ ብተና ፖሊስና ሚሊሻ ፊት ለፊት በመቅጣት እና ፍላቄት ገርገራ ከተማ ውስጥ በቆረጣ ገብተው ጠላትን ሙትና ቁስለኛ ማድረጋቸው አይዘነጋም። የላስታ አሳምነው ኮር ሁሉም ክፍለ ጦሮች የአባታቸውን ጀነራል አሳምነው ጽጌ ጀግንነት ተላብሰው ታሪክ መስራታቸውን አጠናክረው ቀጥለዋል። አሳምነውነት ርዕዮታችን፣ ፋኖ ክንዳችን ሲል የአማራ ፋኖ በወሎ የላስታ አሳምነው ኮር ሚዲያና ኮሚኒኬሽን ኃላፊ ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።